ማርያም ደርሰናል። ወደ ውስጥ አብረን እንዘልቃለን። ጥንታዊቷ ብርብር ማርያም ይችን ትመስላለች። እንግዲህ ብርብር ማርያም ይህንን ለማሰራት እንዲህ እየተጠረጠሩ ነው። ሙዚየም ነውና ታግዟቸው ዘንድ እመክራለሁ። ይኸው ብርብር ማርያምን ለማገዝ ለምትፈልጉ የባንክ ሂሳብ ቁጥርም እዚህ ላይ እንደዚህ አለ። ታላቂቷ የጥንቷ ከኦሪት መስዋዕት ጀምሮ አምልኮተ የፈጣሪ አምልኮ ሲካሄድባት የነበረ ቦታ፣ በኋላም በአብርሃና አጽብሃ ክርስትና ተሰብኮባት ክርስትና በእመቤታችን ስም ቤተ ክርስቲያን ታንጾላት የምትገኘው እቺ ነች። እንግዲህ ይሄኛው ህንጻ መቼ የተሰራ ነው? አብርሃና አጽብሃ ይመስርቱ ኦሲት
የሰሩት ነው የቆየው።
የኦሪት መስዋዕት ይደረግበት ነበር። ይሄ አካባቢ
የተሰዋበት ቤተ መቅደስ መጀመሪያ ሳር ነበር። አሁን ቅርብ ጊዜ ነው
ቆርቆሮ የለበሰው ማለት
የለበሰው እንጂ በፊት ሳር ነው። የኦሪት መስዋዕት የተሰዋበት ነው። ላዩ ይሄ ጣሪያው ብቻ ተነክቷል እንጂ ቤቱ እንደነበረ ነው እንግዲህ
ከጥንት ጊዜ ጀምሮ የነበረ ነው
ያለው ነው። አሁን ቅርብ ጊዜ 1996 ዓመተ ምህረት ባህልና ቱሪዝም ነው ይሄንን
ደረጃውን የሰራው ነው።
ደረጃውን የሰራው እንደገና እንትኑ ቆርቆሮም ያሳደሰው።
ያሳደሰ። ያቺ እንትኗ ነች፣ ቤተልሔሙ ነው ይሄ ማለት ነው።
ይሄ ግራኝ ማመድ ቤተክርስቲያኗ ለማቃጠል 9 ቦምብ ጥሎበታል ቤተክርስቲያኑ ቤተ መቅደሱ ላይ።
እዚህ ቦታ ላይ።
እዚህ ቦታ ላይ ቤተ መቅደሱ ራሱ ላይ።
እዚሁ ራሱ ላይ ማለት ነው።
ራሱ ላይ። ስለዚህ እንትኑ ስጥል ምንም ሳይፈነዳ ዘጠኙ ቦምብ እንደዚህ ተንከባሎ መጥቶ እዚህ ላይ ወደቀ።
ይሄ ቦታ ማለት ነው።
ይሄ ቦታ።
እቺ ጉድጓዷ የግራኝ አህመድ ቦምብ ያለበት ማለት ነው።
ስለዚህ ቦምቡ አሁን ስምንቱ በሆነ ጊዜ ሌቦች ቀስ አድርጎ ሰርቆ አጥፍተዋል። በጊዜ በማርያም ፈቃድ ደግሞ አሁን ያው ማርያም ጊዜዋ ደርሶ ደግሞ ያው የጠፋውን አሁን ተገኝቶ እየመጣ ነው ያለው እና አሁን እዛ እቃ ቤት ላይ ከዘጠኙ ስምንቶቹ እየመጡ ናቸው። አሁን አንደኛው እዛ እቃ ቤት ቁጭ ብሎ ሳይፈነዳ በህይወት ያለ እስካሁን ያለ አለ።
እስካሁን አለ።
ሰው ሁሉ ይጎበኘዋል ማለት ነው። ስለዚህ አሁን ከዚህ ሁሉ ሰው መጥቶ ከዚህ እንደ እምነትነት ይጠቀማል። እንደዚህ ተጎልጉሎ ሰው ሁሉ እየተፈወሰ ነው።
ስለዚህ እምነቱን ከዚህ
ከዚህ ተቀብቶ ልጅ ያጣ ልጅ እያገኘ፣ በሽታ የተያዘ ሁሉ ከበሽታው እየተፈወሰ ነው ከዚህ እየወሰደ።
እና አባታችን በእጆ ቆንጥረው አይሰጡኝም ታዲያ?
ኧረ እሰጥሃለሁ።
እሺ።
እሰጥሃለሁ። የሆነ ወረቀት ይዤ አለ።
አለ አለ አለኝ። አዎ ፌስታል አለኝ።
ይሄ ሁሉ እንደዚህ እሱ ርቆ ነው።
በደንብ አድርገው ስጡኝ። የከተማ ሰው ብዙ ስለሚፈልግ። ያስ ድንጋዩ ምንድን ነው?
የእንትን መቃብር ባላባቶች መቃብር ነው።
ስለዚህ ይሄ ገቢረ ተአምራት ነው ማለት ነው። ይሄ አካባቢ።
አዎ። ሰው ሁሉ ከከባድ በሽታ እንደው ከዚህ እየወሰደ እየተቀባ፣ ልጅ መውለድ ያልቻሉ ሴቶች ከዚህ እምነት እየወሰዱ ልጅ እየወለዱ እየተደሰቱ ናቸው።
እየወሰዱ
ስለዚህ በጣም ፈውስ ያለበት ቦታ ነው።
እንግዲህ ቤተክርስቲያኑ ይህንን ይመስላል። ቅርብ ጊዜ ላይ የክልሉ በተለይም የዞኑ ባህልና ኪነ ጥበብ ባህልና ቱሪዝም ቢሮ እንዳደሰለት ነው የሚነገረው። በሩ እንግዲህ ከእንጨት መቃን ነው።
የእመቤታችን ምስሏም እዚህ ይገኛል። ዙሪያውን አሳያችኋለሁ። የብርብር ማርያምን በአብርሃ አጽብሃ ጊዜ ክርስትና የተሰበከባት የተመሰረተበት፣ ከዛ በፊት የኦሪት ስርዓት ይከናወንባት የነበረው ማለት ነው። ማን ማን ጽላት ነው ያለው እዚህ?
እዚህ አሁን ታቦተ ጽዮን ሰማያዊት አለች። ጽዮን ሰማያዊት
ጽዮን ሰማያዊት።
ጽዮን ሰማያዊት የምትባል ያው ታቦት አለች። ታቦተ ሚካኤል፣ ታቦተ ገብርኤል አለ እና ታቦተ ባለወልድ አለ፣ ታቦተ መድኃኔዓለም አለ። ያው አጠቃላይ ያው ስድስት ታቦታት አሉ እና
የአብርሃና አጽብሃስ?
የአብርሃም ወአጽብሃ ታቦት አለ። አጠቃላይ ስድስት ታቦታት አሉ እና ያው ግንቦት 21፣ መስከረም 21፣ ሂዳር 21 አራት ታቦታት ይወጣሉ። እንደገና ጥር 21 ላይ ስድስት ታቦታት አጠቃላይ ይወጣሉ እና ያሉ ታቦታት እነሱ ናቸው። እንግዲህ ብዙ ቅርሶች አሉ። ብዙ የአቡነ አረጋዊ መስቀል፣ ብዙ
ቅዱስ ያሬድም መጥቶ ነበር እዚህ አይደል?
መጥቶ አገልግሎ እንደውም ብዙ ለገዳሙ ብዙ እቃዎች እና ቅዱሳትን አበርክቶ ሄዷል። ኃይለ ሥላሴ ሁሉ መጥቶ አቡነ አረጋዊ፣ ያሬድ ሁሉ መጥቶ እዚህ አገልግሎ ብዙ ንዋየ ቅድሳት አበርክቶ ሄዷል። ምስክርነት ደግሞ እነሱ አበርክቶ የሄዱ ንዋየ ቅድሳት እዚህ ዕቃ ቤት ላይ ያው ይገኛሉ እና እነሱ አሉ እና በሰፊው ዛሬ ብዙ ሰዎች መጥቶ ያው ወደ አራት አምስት መኪና ሆኖ መጥቶ ዛሬ ጎብኝቶ ሄዷል። አጋጣሚ ትንሽ አዎ፣ ዛሬ መጥቶ ዛሬ አሁን ሄዷል።
የማርያም ቀን ማለት ነው። ደስ ይላል።
ስለዚህ ብትመጡ ያው አንድ ላይ ትጎበኙ ነበር። እንግዲህ ያው ቄሰ ጎበዙ ቢኖሩ አሁንም ራሱን እኛ ማስጎብኘት ይቻል ነበር። እንግዲህ ያው እሳቸው ስለሌሉ ደግሞ ቁልፍ በእጄ ስለሌለ ነው። እንግዲህ ሌላ ጊዜ ፈቃዷ ከሆነ ስትመጡ እናስጎበኛቸዋለን።
እሺ፣ አባታችን ስሞትን ማን ልበል?
ያው ስም ቄስ ደግፌ ዳና ይባላለሁ። የገዳሙ አስተዳዳሪ ነኝ።
ቄስ ደግፌ ዳና እናመሰግናለን። ቤተክርስቲያኑ አካባቢው በጣም ደስ ይላል። ሳሩ ምኑ ሜዳው። ምን ያክል ካህናት አሉ?
ካህናት ወደ 23 ካህናት አሉ። እነዚያ ዲያቆናትም አሉ እና አጠቃላይ ወደ 33 ካህናት አሉ። በዚህ ቤተክርስቲያን ስር የሚተዳደር አንድ ስላሴ ቤተክርስቲያን እዛ ማዶ ይታያል። እዛ እሱም ያው በአንድ ሰበካ ነው የሚተዳደሩ። አጠቃላይ እዚህ ገዳማ ውስጥ ያሉ ወደ 33 ካህናት አሉ እና ሌሎችም ሶስት መርጌቶች የቅዳሴ፣ የአቋቋም፣ የቅኔ ሶስት መርጌቶች አሉ።
እዚህ አሉ። ስለዚህ ሰዎች እዚህ መጥተው ተሳልመው ለሱባኤ የሚመጡ ሰዎች አሉ እዚህ ቦታ?
አሉ፣ አዎ አሉ። እንዲሁም ብዙ ጊዜ መጥቶ ፍልሰታ ሁሉ እዚህ አስቀድሶ ምን ብለው በሬ ሁሉ አርዶ ካህናትን መግበው በረከት ሁሉ ተቀብሎ የሚሄዱ ሰዎችም አሉ። እዚህ በዐቢይ ጾም ወቅትም እየመጡ እዚህ የሚያስቀድሱ ምን የሚሉ ከሌላ ቦታ የሚመጡ ሰዎች ብዙ ሰዎች አሉ።
ለትራንስፖርት ሲመቻል ከየት ነው ትራንስፖርት ተይዞ ወደዚህ የሚመጣው?
ይመቻል። ያው አብዛኛው ቀጥታ ሰው ሲመጣ በአርባ ምንጭ ነው። አርባ ምንጭ ገብቶ ከአርባ ምንጭ ጨንቻ ተሳፍሮ ቀጥታ ከአርባ ምንጭ የራሳቸው መኪና ይዞ የሚመጡ ሰዎችም አሉ። ለትራንስፖርት እስከዚህ ድረስ ችግር የለም፣ መኪና ይገባል።
በምዕራብ አባያስ?
በምዕራብ አባያም ይገባል። ትንሽ ቅርብ ነው፣ እንዲሁም በጣም እሱ ይቀርባል።
መንገዱ ቅርብ ነው። እሱ ግን
ግን ትንሽ መንገዱ ይከብዳል እንጂ በተለይ ያው መንገዱ የሚመቸው በአርባ ምንጭ ዞሮ በዛ በጨንቻ ሆኖ ያው ሲመጣ ነው መንገዱ ቀና የሚሆነው።
ጥሩ እሺ። እሺ። እንግዲህ እመቤታችን ቤተክርስቲያኗ ይሄንን ይመስላል። የሱባኤ ቤቶች ሳሉ ሰዎች መጥተው ቢቀመጡ?
አሉ፣ አለ፣ እዛ ማለት እዛ ዙሪያ ላይ አለ። ታች እዛ የምታይ አለ።
አዎ፣ እዛ ታች አለ።
እዛ ታች አለ። መጥተው ያው ቦታ እንሰጣለን። ያው ለሚመጡ ሰዎች እንሰጣለን። እዛ ማደሪያ ያላቸው አድርገው ይሄዳሉ።
ይሄ ደግሞ